ቶፕ ቤቨሬጅ ኤንድ ትሬዲንግ ኢንዱስትሪ በቦረና ዞን የተከሰተውን ድርቅ ምክንያት በማድረግ በ5 ሚሊዮን ብር ወጪ ያስቆፈረውን የውሃ ጉድጓድ አስረከበ። መንግስት፣ ድርጅቶችና ባለሀብቶች በአርብቶ አደሩ ላይ የደረሰውን የውሃ እጦት ችግር ለመቅረፍ እየተረባረቡ ሲሆን፣ ቶፕ ቤቨሬጅ ኤንድ ትሬዲንግ ኢንዱስትሪ ያስገነባውን የውሃ ጉድጓድ የአካባቢውን ማህበረሰብና በድርቅ እየተጎዱ ያሉ እንስሳትን ከመታደግ አንጻር ከፍተኛ አስተዋጽኦ ያበረክታል ተብሏል። አክሊሉ ማሬ ተጨማሪውን አዘጋጅቷል።
በኦሮሚያ ክልል ቦረና ዞን ለተከታታይ 2 ዓመታት በአካባቢው ዝናብ ባለመዝነቡ ምክንያት ህብረተሰቡ ለከፍተኛ ድርቅ ተጋላጭ መሆኑ ከተነገረ ሰንብቷል። በዚህም የአካባቢው ህብረተሰብ በመቶ ሺዎች የሚቆጠሩ እንስሳቱን በሞት የተነጠቀ ሲሆን የሚደርሰው ጉዳት ወደ ሰዎችም እየተሸጋገረ ይገኛል። ጉዳቱን ለመመከት የተለያዩ ጥረቶች እየተደረጉ ቢሆንም አሁንም ሰፊ አቅም የሚጠይቅ መሆኑ እየተገለጸ ነው። የቶፕ ቢቬሬጅ ኤንድ ትሬዲንግ ኢንዱስትሪ በዞኑ በዳስ ወረዳ ቦርቦር ቀበሌ ያስቆፈረውን የውሃ ጉድጓድም አስረክቧል። ይህ ድጋፍ ቶፕ ውሃ ከእያንዳንዱ የፕላስቲክ ጠርሙስ ሽያጩ ላይ 2 ሳንቲም በመቁረጥ የውሃ ችግር አቅርቦት ባለባቸው አካባቢዎች የሚያደርገው የውሃ ጉድጓድ ቁፋሮ ዓላማ አካል መሆኑን ያስታወሱት የቶፕ ቢቬሬጅ ኤንድ ትሬዲንግ ኢንዱስትሪ ምክትል ማኔጂንግ ዳይሬክተር አቶ ሽመልስ አጀማ በአካባቢው በተከሰተው ድርቅ ምክንያት የተጎዱ አካባቢዎች የመጠጥ ውሃ ለማቅረብ በማለም መሆኑን ተናግረዋል።
እንደ ቶፕ እንግዲህ ያው በአሁን ሰዓት ብዙዎቹ የሳርና የተለያየ ነገሮች አቅርቦት እርዳታ ነው እያደረጉ የሚገኙት። እኛ ይሄንን ከማድረግ ይልቅ ደግሞ ዘለቄታ ያለው፣ ለዚህ እንግዲህ ድርቅ መፈጠርም አንዱ የውሃ አቅርቦት ማነስ ነውና እኛም ደግሞ እንደ ውሃ ድርጅት ውሃ እየሸጥን የተለያዩ ቦታዎች ላይ ደግሞ የመጠጥ ውሃ ሰዎች እየተቸገሩ ይገኛሉና የታሸገ ውሃ ገዝቶ መጠጣት አይደለም፣ ውሃም በአጠቃላይ የወንዝም የምንጭም ውሃ ማግኘት ያልቻሉ የህብረተሰብ ክፍል ናቸው እዚህ አካባቢ የሚገኙት። ስለዚህ ለዚህ ህብረተሰብ እኛም እንግዲህ ቀድሞ በመድረስ የውሃ ፕሮጀክቶችን በማስቆፈር እንግዲህ ላይ እንገኛለን። ይህም የመጀመሪያ የሆነው ፕሮጀክታችን እዚህ ቦረና ዞን ላይ አስቆፍረናል።
አቶ ሽመልስ በዚህ ፕሮጀክት በሰከንድ ከ10 ሊትር በላይ እንደሚገኝበት የገለጹ ሲሆን የተገኘው የውሃ መጠን የአካባቢውን ህብረተሰብ ፍላጎት መሙላት የሚያስችል መሆኑን ጠቁመዋል።
እዚህ አካባቢ ከዚህ በፊት የተቆፈሩ ጉድጓዶች የሚያሳዩት per second 2 ሊትር አካባቢ ነው የሚሰጠው። እንደ እድልም ሆኖ ይሄ የተቆፈረው ውሃ per second almost እስከ 10 ሊትር ይሰጣል። ይሄም ማለት አንድ ሰው በቀን 200 ሊትር ቢጠቀም፣ አጠቃላይ ደግሞ 8 ሰዓት በቀን ውስጥ ቢጠቀሙ ብለን ብናስብ ለ1500 ሰው ውሃው ያገለግላል ማለት ነው። ውሃው የሚፈሰው ደግሞ የተረፈው እንደዚሁ ከብቶች በዚህ አካባቢ ላይ እንደምታዩት ህብረተሰቡ አርብቶ አደር ነው። ስለዚህ ከነሱ መጠጥ የተረፈውና የሚፈሰው ውሃ ደግሞ ለከብቶችም አቅርቦት መዋል ይችላል ማለት ነው። ስለዚህ ለዚህ ህብረተሰብ በደንብ በቂ ነው፣ ከበቂም በላይ ነው ማለት ይቻላል።
የውሃ ጉድጓድ ቁፋሮ ከአዲስ አበባ በ900 ኪሎ ሜትር ርቀት ላይ እንደመገኘቱ መጠን ያወጡት አጠቃላይ ወጪ 5 ሚሊዮን ብር መሆኑን የገለጹት ምክትል ማኔጂንግ ዳይሬክተሩ በቀጣይ ድርቁ በከፋባቸው አካባቢዎች ተመሳሳይ እገዛዎችን ማድረጋቸውን እንደሚቀጥሉ አስታውቀዋል። የቦረና ዞን አስተዳዳሪ የሆኑት ጃርሶ ቦሩ ህብረተሰቡ በዞኑ በሁለት የተለያዩ ወቅቶች ዝናብ ባለማግኘቱ ለከፋ ችግር መዳረጉን የገለጹ ሲሆን በዚህም በመቶ ሺዎች የሚቆጠሩ ከብቶች ሲሞቱበት በርካታ የህብረተሰብ ክፍል የውሃ እጥረት ገጥሞታል ብለዋል።
የአሁኑ ድርቅ ዝናብ የሚዘንብበት ወቅት ሁለት ወቅት አለ። ሁለቱ ወቅት ዝናብ አልዘነበም። በዚህ ምክንያት ድርቁ በጣም የተከፋ ሆኗልና 500,000 የሚጠጋ ከብት ሞቷል። ህዝቦችም የተራቡ አሉ። በውሃም አንጻር ስናይ 600,000 ህዝብ የሚሆን የውሃ እጥረት ውስጥ ያለ ህብረተሰብ ነውና ይህን ለመቅረፍ በዞኑ ደረጃ፣ በዞኑ task force ደረጃ የተለያየ ስራዎች እየተሰራ ይገኛል።
በአርብቶ አደሩ ላይ በተለያየ ጊዜ የሚከሰተውን ድርቅ መንግስት ከመሰረቱ ለመቅረፍ የተለያዩ ጥረቶችን እያደረገ መሆኑን የተናገሩት የቦረና ዞን ዋና አስተዳዳሪ እንደ ቶፕ ውሃ ባለቤቶች ያሉ ባለሀብቶች አጋዥ እንዲሆኑ ጥሪ አቅርበዋል።
ዘላቂው መፍትሄም የሚሆን ስራዎችም በስፋት እየተሰራ ይገኛል። በመንግስት ብቻ መስራት እንደማይቻል ይታወቃል። ከነዚሁ አንዱ አሁን እንደሚታዩ የኛ ባለሀብቶች እንደ አቶ አበበ ድቆን የሚመስሉት ወደ 5 ሚሊዮን ብር የሚበልጥ ይህን የአርብቶ አደሩን ችግር እኛም ተካፋይ መሆን አለብን ብሎ ያለውን resource mobilize በማድረግ ዛሬው እዚህ እንደምታዩት ስራ ተሰርተዋል ማለት ይቻላል። እርሳቸው ብቻ ሳይሆን የቀሩትን ባለሀብቶችን የዚህ ክልል እና የኢትዮጵያ ውስጥ ያሉ ባለሀብቶችን እንደዚህ ስራ ምሳሌነት ሆኖ ቢሰሩ የህዝብ ችግር ከመሰረቱ ይፈታል ብዬ አስባለሁ።
አርትስ ያናገራቸው የአካባቢው ነዋሪ በድርቁ ምክንያት ህብረተሰቡና ከብቶች ላይ ትልቅ ጉዳት እየደረሰ መሆኑን ተናግረዋል።
ህብረተሰቡ ረጅም ርቀት በመሄድ ውሃን በማምጣት ችግር ላይ ነው። ከብቶች በዚህ ምክንያት ደግሞ ከብቶቹም በጣም እየተጎዱና እየሞቱ ነው ያሉት። ይህን የእኛን ችግር አይተው የቶፕ ውሃ ድርጅት ባለቤት አበቤ ድንቁ የውሃ ጉድጓድም ቆፍረው ውሃ በማውጣታቸው በጣም ደስ ብሎናል። እናመሰግናለን።
በቶፕ ውሃ በኩል የቀረበው ይህ የውሃ ጉድጓድ ቁፋሮ ከ140 ሜትር ላይ የተገኘ መሆኑ የተነገረ ሲሆን፣ በቀጣይ እስከ 16 ኪሎ ሜትር ርቀት ላይ የሚገኘውን የአካባቢው የህብረተሰብ ክፍል ተደራሽ ያደርጋል ተብሏል።